እንኳን ወደዚህ የ YouTube channel በሰላም መጣችሁ። ጀማሪ ሆናችሁ video editing መማር በጣም ፍላጎት ኖሯችሁ ግን ከየት ላገኝ ብላችሁ ለተጨነቃችሁ ዛሬ እዚህ YouTube channel ላይ መፍትሄ ይዘንላችሁ መጥተናል። ከጀማሪ እስከ professional የሆኑ የ video editing deeply የተዘጋጀ ኮርስ ነው። So ይሄ ቪዲዮ ለእናንተና ለእናንተ ብቻ ነው የተዘጋጀው። እንኳን ደስ አላችሁ። እኔ ሊዲያ ሸጋው ነኝ፣ የካሜራ ባለሙያ እንዲሁም ደግሞ content creator ስሆን በዛሬው ቪዲዮአችን ላይ video editing ን ሙሉ ኮርሱን አዘጋጅተንላችኋል። ይህንን ቪዲዮ የምትከታተሉ በሙሉ ማስታወሻ ደብተራችሁን ይዛችሁ በጥንቃቄና በትኩረት ከተከታተላችሁ እናንተ professional ሆናችሁ መጨረስ ትችላላችሁ ማለት ነው። ስለዚህ ከእናንተ የሚጠበቀው ተከታታይ የምንለቃቸውን ቪዲዮዎች መከታተል ብቻና ብቻ ነው። ይህንን ኮርስ የምትወስዱበትን Premiere Pro software ቴሌግራም ቻናላችን ላይ ታገኙታላችሁ። የቴሌግራም ቻናላችን link ከታች description box ላይ ታገኙታላችሁ። እንዲሁም የቲክቶክ ቻናላችንን follow ማድረጋችሁን እንዳትረሱ። አመሰግናለን። So መጀመሪያ የምናደርገው folder ነው የምንከፍተው። Folder እንከፍታለን። Folder ኡ የምናስቀምጥበት ቦታ እንግዲህ እናንተ እንደ ኮምፒውተራችሁ folder ኣችሁን የፈለጋችሁበት ቦታና ቶሎ ልታገኙበት የምትችሉበትን ቦታ መምረጥ ትችላላችሁ። So እኔ አንድ folder እንከፍታለን። ለዚህ ቪዲዮ እንዲሆን አንድ folder እንከፍታለን። የዚህ folder ን ስም video editing course እንበለው። Course። So እንግዲህ ይሄ አጠቃላይ የፕሮጀክታችን folder ነው። የሁሉም ፕሮጀክታችን ምንድን ነው? Folder ነው። ለምን እንደዚህ እንዳልን ወደ በኋላ ላይ አብረን የምናየው ይሆናል። So ይሄኛው video editing course ብለን የከፈትነው folder ለሁሉም ፕሮጀክታችን የሚያገለግል or የሚጠቅመን folder ስለሆነ create አድርገነዋል ማለት ነው። So እዛ folder ላይ ይሄው ባዶ ነው፣ ምንም የለውም። ምክንያቱም ምንም እንትን ስላላልንበት፣ ስላልጨመርንበት፣ ስላላስገባንበት ምንም የለውም። So በቀጣይ ወዴት ነው የምንሄደው? ወደ Premiere Pro ኣችን ላይ እንሄዳለን። Premiere Pro እንደምታውቁት professional የሆኑ ቪዲዮ edit የሚደረግበት የ video editing software ነው። Premiere Pro ማለት movie ዎች፣ ክሊፖች፣ የተለያዩ ቪዲዮዎች edit የሚደረጉበት የ video editing software ነው። Premiere Pro version ኣቸው ሊለያይ ይችላል። So Premiere Pro ኣችንን እንከፍታለን። እኛ ለአሁኑ የምንጠቀምበት ወይም ደግሞ ለዚህ tutorial የምናይበት Premiere Pro CC 2018 version ነው። So በዚህ እናያለን ማለት ነው ዛሬ። እንደምታዩት Premiere Pro ኣችን በዚህ በምታዩት መልኩ ከፍቶልናል። ይሄ ፕሮጀክት ከዚህ ቀደም ፕሮጀክት የሰራናቸው የምንሰራቸው ፕሮጀክቶች በዚህ መልኩ ይቀመጣሉ። ስራዎችን ስንሰራ በዚህ መልኩ ይቀመጣሉ። So ያልጨረስነው ካለ ተመልሰን መተን እንደምታዩት የተጀመሩ ፕሮጀክቶችን የምንፈልገው ላይ ከፍተን መጠቀም የምንችለው ይሆናል። So ለዛሬው ግን ዛሬ ግን እንደ አዲስ የምንሰራው ስለሆነ፣ እንደ አዲስ ለዚህም tutorial የምናየው ስለሆነ እንደ አዲስ ነው የምንጀምረው። ስለዚህ ይህን ለማድረግ ምን እናደርጋለን? New project አለ። እንዳልኳችሁ ይሄ Adobe Premiere Pro CC 2018 ስለሆነ እንደ version ኦቹ እንደ ተለያዩ 2019 እንደ ሌሎቹ ሶፍትዌሮች ደግሞ new project፣ open project፣ new team project፣ open team project የሚሉት የተለያዩ ቦታ ልታገኟቸው ትችላላችሁ። ግን እነዚህ currently የማይቀሩ የፋይል መምረጫ ቦታዎች ናቸው። So ለዚህ ቪዲዮና ለጀማሪ እንደ መጀመሪያ ልናየው ማየት ያለብን new project የሚለውን እንከፍታለን። So እንግዲህ new project ብለን ስንከፍት የምናገኘው ፕሮጀክት ይሄን ነው። So እዚህ ላይ የምናያቸው ነገሮች በሙሉ በኋላ ላይ እየሰራን ፕሮጀክታችን ፋይላችን የቱ ጋር መቀመጥ ያለበት፣ የዚህ ፕሮጀክት ቦታ ምኑ ጋር ይሁን ብለን የምንመርጣቸው ቦታ እዚህ ቦታ ላይ ይሆናል ማለት ነው። So ለ folder ኣችን የምንሰጠው ስም፣ folder ኣችን መቀመጥ ያለበት ቦታ የቱ ጋር መሆን አለበት ብለን የምንወስንበት ቦታ ይሄ ቦታ ነው፣ የመጀመሪያው ቦታ። ስለዚህ ቅድም መጀመሪያ ላይ create ያደረግነው ፕሮጀክት folder ኣችንን እንደ አጠቃላይ ፕሮጀክቱ የቱ ጋር ይቀመጥ ብለን የከፈትነው folder ስለሆነ፣ so ይሄኛው ደግሞ የምንሰራው እቺ የምንሰራት ቪዲዮ አሁን የምንሰራው ስራ የቱ ጋር folder ኡ ይቀመጥ፣ ፋይሉ የቱ ጋር ይቀመጥ የሚለውን የሚወስንልን ነው። So እንመርጣለን። የምንሰራው ለምሳሌ tutorial ብንለው፣ እዚህ name የሚለው ላይ tutorial እንበለው። Tutorial ብንለው፣ so ይሄ tutorial ብለን ስም የሰጠነው ፕሮጀክታችን የቱ ጋር ፕሮጀክቱ ይቀመጥ የሚለውን ይወስናል። ሰጠን folder፣ ራሱ የሰጠን folder ከዚህ ቀደም ስሰራቸው የነበሩ ስራዎችን መጀመሪያ randomly ራሱ ያመጣቸው folder ሲሆን እኛ ደግሞ አሁን ከጎን ላይ browse የምትላለች፣ እሷን click ስናደርግ አንዴ folder የቱ ጋር እንዲቀመጥላችሁ ትፈልጋላችሁ ብሎ option ያመጣልናል። So የምንፈልግበት ቦታ ላይ እንመርጥለታለን። Folder ኣችን የቱ ጋር መቀመጥ አለበት ብሎ የምንፈልግበት ቦታ ላይ እንመርጥለታለን። So ለዚህ ቪዲዮ ቅድም መጀመሪያ የከፈትነው የ folder አጠቃላይ የሚቀመጥበት folder የከፈትነው ላይ እንገባና እዛ ላይ እናስቀምጠዋለን ማለት ነው። So ምን ብለን ነው የከፈትነው ማለት ነው? Video editing course ብለን ነበር ቅድም የከፈትነው። So video editing course የሚለው folder ላይ ይቀመጥልኝ ብለን እንለውና select folder እንላለን ማለት ነው። So እንግዲህ እንደምታዩት location የሚለው ቦታ ላይ video editing course የሚለው ቦታ ላይ ይሄ ፕሮጀክት ይቀመጣል ማለት ነው። Next ከታች okay የሚል አለ። Okay የሚለውን እነካለን። እንግዲህ ይሄ የምናየው እንደምታዩት የ editing ስራችን የምንሰራበት ቦታ ነው። ይሄ ቦታ የ editing ስራችንን ስንሰራ የምናገኘው ቦታ፣ እንግዲህ ስራችን የተለያዩ ስራዎችን ስንሰራ የምናከናውነው እነዚህ ቦታዎች ላይ ነው። እያንዳንዱ የየራሳቸው ስራዎች አሉበት። እያንዳንዱ የምንሰራው ስራ እዚህ ላይ ነው የሚከናወነው። እንግዲህ በስተግራ በኩል የምታዩት source የሚለው ሲሆን ቪዲዮ ካመጣን በኋላ ቪዲዮአችንን መቁረጥ ያለብንን የምንቆርጥበት፣ ድምፁንና ምስሉን ብቻ መውሰድ ካለብን ድምፁና ምስሉን ብቻ የምንወስድበት፣ የምናይበት፣ ቪዲዮ ከየት እስከ የት ይግባ የሚለው የምናይበትና የምንወስንበት ቦታ source የሚለው ቦታ ነው። So በስተግራ በኩል ከላይ ያለው source የሚለው ሲሆን ከላይ video effect control አለ፣ audio clip mixer አለ። ግን በዋነኝነት source የሚለው ዋነኛውን ቦታ ይወስድልናል ማለት ነው። በስተቀኝ በኩል የምናየው ደግሞ ፕሮግራም የሚለው ሲሆን ፕሮግራም ደግሞ የሚወስንልን edit የምናደርገውን ቪዲዮ የምናይበት ቦታ ነው። Edit እያደረግን ቪዲዮ ማየት ከፈለግን so ቪዲዮን የምናይበት ቦታ ፕሮግራም ተብሎ ይጠራል። በስተግራ በኩል ከታች ያለው ደግሞ ፕሮጀክት ሲሆን የምንሰራውን ስራ እዚህ ላይ ነው የምናስቀምጠው። Import media to start የምትለዋለች ከታች፣ so እዛ ላይ የምንሰራውን ስራ የምናስቀምጥበት ቦታ ነው። እንግዲህ የምንፈልገውን pick እያደረግን ወደ source ፕሮግራማችን እየወሰድን ማየት ያለብን እናያለን። መቁረጥ መውጣት ያለበትን እዛው ጋር ቆርጠን እናወጣለን። Then በስተቀኝ በኩል ከታች በኩል ያለው timeline በመባል ይታወቃል። So timeline ምንድን ነው? ዋናው ስራ edit የሚደረግበት ቦታ ነው። የቆረጥነው የምንቀጥልበት፣ እየቆረጥን የምናስተካክልበት፣ effect ኦችን፣ transition ኦችን፣ የተለያዩ title ኦችን የምናስቀምጥበት ወይም add የምናደርግበት ቦታ timeline ተብሎ ይታወቃል። So እነኚህ አራቱ ቦታዎች በጣም ወሳኝነት ያሉ ቦታዎች ናቸው። በስተቀኝ በኩል እዛ ጋር የ sound wave የምናይበት አለ። በመሀል ላይ ደግሞ tool ኦች አሉ፣ የምንቆርጥበት፣ የምናስተካክልበት፣ pen tool የምንትን የምንልበት፣ text የምንጽፍበት አለ። እነዚህ ዋነኛ የ video editing የምንሰራበት ቦታ ነው ማለት ነው። በመቀጠል እንግዲህ እንደምታዩት timeline ኣችን ላይ መስሪያው ባዶ ነው። So sequence create ማድረግ አለብን። So ለዚህ ቦታ ላይ sequence ኣችንን create ማድረግ አለብን ማለት ነው። So sequence create ለማድረግ ፋይል ውስጥ እንገባለን ከላይ። So file ውስጥ ስንገባ new ብለን ስናይ ከጎን የሚመጣልን ቦታ አለ። So project አለ፣ team project አለ። ከታች ሶስተኛ ላይ sequence የምትላለች። Sequence ን የምትለዋን እንነካታለን። Shortcut መጠቀም ከፈለጋችሁ Control plus N ን በምትጫኑበት ወቅት sequence የምትለው ትመጣለች በራሷ ማለት ነው። So sequence ስትነኩት እንግዲህ እንደዚህ ባለ መልኩ ይመጣል። እዚህ ጋር የምታዩቸው በሙሉ format ኦች ናቸው። ለቲክቶክ የሚሆን format አለ።
ለዩቲዩብ የሚሆን format አለ፣ landscape አለ። So ለቲክቶክ ደግሞ portrait ነው የሚያስፈልገው። እነዛ የራሳቸው የሆነ format አላቸው። So እነዛን format እዚህ ላይ ነው የምንመርጠው ማለት ነው። So ለዩቲዩብ የምንሰራ ከሆነ ምን አይነት format ያስፈልጋል? ለቲክቶክ የምንሰራ ከሆነ የራሱ የቲክቶክ format አለ። Ratio ን እንመርጣለን፣ frame size ኡን እንመርጣለን፣ frame rate ኡን እንመርጣለን። So እነዚህን ዋነኛ ነገሮችን የምንመርጠው እዚህ sequence ላይ ነው ማለት ነው። So በዚህ sequence መሰረት ነው ቪዲዮችንን የምንሰራው። So ይሄ በዋነኝነት የሚጠቅመን ፕሮጀክታችን ወይም ፋይላችንን ሰርተን finally ላይ ኤክስፖርት በምናረግበት ወቅት በጣም የመረጥነው sequence ወሳኝነት አለው post ለሚደረገው ወይም ደግሞ ለሚወጣው ፕሮጀክታችን quality ው ላይ depend መሆን አቅሙ በጣም ሰፊ ነው ማለት ነው። So ይሄኛው በጣም ወሳኝ የሆነ ቦታ ነው። So እንግዲህ ከታች እንደምታዩት እዚህ ላይ ለቲክቶክ በምሰራቸው ስራዎች ላይ ቲክቶክ ራሴ create ያደረኩት ቲክቶክ format አለ። So custom የሚለው frame size ኡን መርጠን create አድርገን የምናስቀምጠው custom ተብሎ ይቀመጣል ማለት ነው። So እኛ ነን create ያደረግነው፣ ራሱ ሶፍትዌሩ random የሰጠን format አይደለም ማለት ነው። So እንግዲህ እዚህ ላይ sequence preset የሚል አለ። ከላይ እዚህ ጋር እንደምታዩ sequence preset የሚል አለ። So ለመደበኛው ለዩቲዩብ የሚጠቅመንን እናያለን ማለት ነው። So እኛ የሚጠቅመን DV 24p የምትል አለች። So እዛ ላይ እንመርጣለን። ስታንዳርድ 32 kHz የሚል አለ። ስታንዳርድ 48 kHz የሚል አለ። Wide screen 32 የሚል አለ። Wide screen 48 የሚል አለ። እነኚህ ለ landscape የሆኑ format ኦች ናቸው። So እኛ ስታንዳርድ 48 kHz የሚል አለ። So በጎን በኩል ጀነራል የሚያሳየን አለ። ይሄኛውን sequence እንመርጣለን ማለት ነው። Next ከታች እንደምታዩት okay የምትላለች፣ okay የምትለው እንነካለን። So እንግዲህ እንኳን ደህና መጣችሁ ልላችሁ ወዳለው። እንኳን ወደ professional Premiere Pro editing software በደህና መጣችሁ። አሁን ይሄ የምታዩት professional video editing የምንሰራበት ቦታችን ወይም ደግሞ ዝግጁ በቃ ለ editing ዝግጁ የሆነ ቦታችን ነው ይሄኛው። So ቪዲዮ መስራት የምንፈልገውን ቪዲዮ በማምጣት መስራት መጀመር እንችላለን። ይሄ setup የተደረገ የተስተካከለ የ video editing ቦታ ነው። እስካሁን ይህንን ቪዲዮ subscribe ሳታደርጉ እየተከታተላችሁ ከሆነ please subscribe ማድረጋችሁን እንዳትረሱ። እንዲሁም ደግሞ ቀጣይ የምንለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቷን መጫናችሁን እንዳትረሱ። በዚህ ቪዲዮ ደስተኛና እየተማራችሁ ከሆነ comment ላይ ሀሳብና አስተያየቶቻችሁን አስቀምጡልኝ። እንዲሁም ደግሞ ወደፊት እንዲሰራላችሁና የዚህን ትምህርት እውቀት ማግኘት እፈልጋለሁ ብላችሁ የምታስቡትን ከታች comment ላይ ያስቀምጡልኝ፣ እኛ እናየዋለን። በተጨማሪ ደግሞ ከታች description ላይ የምናስቀምጥላችሁን የቴሌግራም ቻናላችንን follow ማድረግ እንዳትረሱ። እዛ ላይ የተለያዩ ሶፍትዌሮችን ይጠቅማችኋል ብለን ያሰብናቸውን ነገሮች እናስቀምጥላችኋለን። መልካም የትምህርት ጊዜ። እሺ፣ ተመልሰን መጥተናል። So መጀመሪያ የምናደርገው file import ነው የምናደርገው። ፋይል ከኮምፒውተራችን ላይ edit ሊደረግና ሊሰራ የተዘጋጀ ቪዲዮ file import እናደርጋለን ወደዚህ ሶፍትዌር። ስለዚህ መጀመሪያ file import ከማድረጋችን በፊት ወሳኝ የሆነ ነገር አለ። ይህ ምንድን ነው? ፕሮጀክታችን ላይ ወይም ደግሞ እዚችኛዋ ቦታ ላይ ምን እናደርጋለን? Bin እንከፍታለን። Bin ማለት የምናመጣውን ወይም ደግሞ import የምናደርገውን ፋይል ተሰብስቦ አንድ ቦታ እንዲቀመጥልን የሚያደርግልን folder ማለት ነው። ይህ folder የሚጠቅመን የ edit የምናደርገው ፋይል እንዳይዘበራረቅ ወይም በየቦታው እንዳይበታተን ተሰብስቦ በአንድ ቦታ እንዲቀመጥ ያደርግልናል። ይህ የሚጠቅመን ፋይሉ ከአውዲዮዎች ጋር፣ ከቪዲዮ effect ኦች ጋር የተለያዩ ነገሮችን import ልናደርግ ስለምንችል ወደዚህ ሶፍትዌር ከነዛ ጋር እንዳይደበላለቅብን ይረዳናል። ስለዚህ ፕሮጀክታችን ጋር እዚች ጋር bin እንከፍታለን። Bin ለመክፈት ከታች ላይ የፋይል ምልክት አለች። እሷን አንዴ click ስናደርግ bin ብሎ folder ያመጣልናል። So እቺን bin name ወይም ስም መሰየም እንችላለን። So ለዚህኛው folder ምን ብለን ስም እንሰይማለን? ቪዲዮ ብለን እንሰይማለን። ቪዲዮ ብለን እንሰይማለን። ይህ ቪዲዮ ብለን የሰየምነው አንድ bin ራሱን የቻለ folder ሆኖ ተቀምጦልናል ማለት ነው። በሶስት አይነት መንገድ ወደዚህ ሶፍትዌር ወይም ወደዚህ ሶፍትዌር ላይ ቪዲዮዎችን import ማድረግ እንችላለን። የመጀመሪያው double click በማድረግ እዚህ የከፈትነው ቪዲዮ ላይ double click በማድረግ file import እንድናደርግ ወደ ኮምፒውተራችን user ይወስደናል ማለት ነው። ሁለተኛው መንገድ የሚሆነው right click ነክተን import የምትል ትመጣልናለች። Import የምትል ትመጣልናለች። So እቺን import የምትለዋን click ስናደርግ አንድ ጊዜ ወደ ኮምፒውተራችን user አሁንም በድጋሜ ይወስደናል ማለት ነው። ሶስተኛውና የመጨረሻው ደግሞ shortcut ሲሆን ይህ shortcut ን የምንነካው Control plus I የሚለውን ስነካ ወደ user ኣችን፣ ወደ ኮምፒውተር user ኣችን ይወስደናል ማለት ነው። በእነዚህ ሶስት መንገዶች ፋይል ወደ ኮምፒውተራችን import ማድረግ እንችላለን ማለት ነው። ስለዚህ የከፈትነው bin ያው እዚህ ጋር እንደምታዩት ቪዲዮ ብለን ስም የሰጠነው bin በስነ ስርዓት ተቀምጦልናል። So ወደዚህ ፋይል ውስጥ እንገባና ቅድም ባሳያችሁ ሶስት መንገዶች የሚቀላችሁን ተጠቅማችሁ file import ማድረግ ትችላላችሁ። ስለዚህ edit ልናደርግ ያስቀመጥነውን file import እናደርጋለን ማለት ነው። እስቲ እኛ ይህንን file edit ለማድረግ እንሞክር። ወደ ኮምፒውተራችን select አድርገን ማስገባት እንችላለን። በዚህ መልኩ ማስገባት እንችላለን። So import እስኪያደርግልን ትንሽ ይዘገያል። እንደ ፋይሉ እንደምታዩት ነው ፋይሉ በአሪፍ በሆነ ሁኔታ እንደምታዩት import ሆኖልናል። Edit ልናደርገው ያስቀመጥነው ፋይል ይሄኛው ቪዲዮ ነው። ስለዚህ audio ም import ማድረግ ብንፈልግ በተመሳሳይ ሁኔታ ማድረግ እንችላለን። ነገር ግን ቪዲዮ ብለን folder እንደሰጠነው ሁሉ አውዲዮንም እንደ ቅድሙ bin እንከፍታለን። እዚህ ጋር new bin የምትመጣለች። So new bin ብለን ስንከፍት ልክ እንደ ቅድሙ bin name እንድንሰጠው ቦታ ይተውልናል። ስለዚህ እዚህ ጋር ደግሞ አውዲዮ ብለን user name እንሰጠዋለን። So እንደምታዩት አሁንም bin ኑን ስንከፍተው ባዶ ነው። ስለዚህ ቅድም ባሳያችሁ ሶስት መንገዶች file import እናደርጋለን። So የሚገባውን audio import እናደርጋለን ማለት ነው። So እንደምታዩት audio በ MP3 ም ማስገባት ትችላላችሁ። ከፈለጋችሁ በቪዲዮ መልኩ እንደዚህ አውዲዮ እንዲሆንላችሁ የምትፈልጉትን import ማድረግ ትችላላችሁ። እንዴት አውዲዮን ብቻ እንደምናስተካክል ወደ በኋላ ላይ ያሳያችኋለሁ። አሁን ግን እኔ የመረጥኩት በ MP4 የሆነ በቪዲዮ የሆነ አውዲዮን ስለምፈልገው ነው ያስገባሁት። አሁን እዚህ ጋር ሁለት bin ኦች አሉልን። እነኚህ ሁለት bin ኦች ቪዲዮና አውዲዮ የያዙልን bin ኦች ናቸው። So በመቀጠል እዚህ ጋር ስላሉት ፕሮጀክት ጋር ስላሉት አንዳንድ ነገሮች እናውራ። እዚህ ጋር ከ bin ኑ ታች bin ኑ አለ። So ከሱ ወደ ጎን ደግሞ new item የምትላለች እዚች ጋር new item ን ስትነኳት ብዙ አይነት ምርጫዎች ይመጣሉ። ብዙ አይነት ምርጫዎች ይመጣሉ። So እዚህ ጋር እነዚህ ምርጫዎች እያንዳንዳቸው የራሳቸው የራሳቸው የምንጠቀምባቸው ቦታዎችና የምንጠቀምባቸው ነገሮች ናቸው። እነኚህ ሁሉም sequence የሚል አለ፣ share project፣ offline file፣ adjustment layer፣ bars and tone፣ black video፣ caption፣ color matte፣ HDR tone እያንዳንዳቸው የምንጠቀምባቸው ቦታና ጊዜ አለ። ከጎን በኩል ያለው ደግሞ bin ነው። Bin ደግሞ ለምን እንደሚጠቅመን አሳይቻችኋለሁ። ሌላው በመቀጠል የምናደርገው ቪዲዮአችንን እንዴት ነው edit የምናደርገው ወደሚለው እንሄዳለን። So አንድ ማወቅ ያለባችሁ ነገር ቢኖር file import ስናደርግ ይህ ሶፍትዌር የሚቀበላቸው የ file format ኦች አሉ። ይህ ሶፍትዌር ሊቀበላቸው የሚችሉ የ file format ኦች አሉ። ከነዚህ ውስጥ መካከል AVI፣ MP4፣ MOV፣ JPEG እንዲሁም MP3 በ audio format ይቀበላል። እንዲሁም JPEG ደግሞ በፎቶ format ይቀበላል። እነዚህን ሁሉ format ኦች ይህ ሶፍትዌር ወይም ደግሞ Premiere Pro edit ለማድረግ ስናስገባ እነኚህን format ኦች አንድ ላይ ይቀበልልናል ማለት ነው። ስለዚህ አሁን ያስገባሁት format አይታችሁት ከሆነ MOV format ነው እንጂ MP4 አይደለም።
So MOV የሆኑ format ኦችንም ይህ ሶፍትዌር ይቀበላል ማለት ነው። በመቀጠል edit ለማድረግ ወደ source ኣችን ለመውሰድ ምን እናደርጋለን? ይህን import ያደረግነውን ቪዲዮ double click ስናደርገው ወደ source ኣችን ወይም ደግሞ የትኛውን ይህን ቪዲዮ ሙሉን ለማየት ስንፈልግ ሙሉ እያየን ምኑ ጋር መቆረጥ፣ ምኑ ጋር አለመቆረጥ አለበት፣ ምኑ ጋር ይግባ የሚለውን የምንወስንበት፣ ቪዲዮችን የምናይበት ቦታ source የሚባለው ቦታ ላይ double click ስናደርገው ወደዛ move አድርጎልናል ማለት ነው። ስለዚህ ይህ ቦታ ቅድም እንደነገርኳችሁ edit ከማድረጋችን በፊት ቪዲዮችንን የምናይበትና በደንብ check የምናደርግበት፣ መቁረጥ ያለብንንም ማውጣት ያለብንንም አውዲዮ ነው ቪዲዮ ነው መውሰድ ያለብንን የሚለውን የምንወስንበት ቦታ ነው ማለት ነው። ወደ source ኣችን ካስገባነው በኋላ እዚህ ጋር እንደምታዩት ብዙ አይነት tool ኦች አሉ። ብዙ አይነት የመስሪያ tool ኦች አሉ። እነዚህ የመስሪያ tool ኦች ይህንን ቪዲዮ ለመቁረጥም የምንፈልገውን ለማየትም ወደ ኋላ ወደፊት ለማድረግም እያንዳንዳቸው የየራሳቸው ስራ አላቸው። So ከዚች ከመጀመሪያው ጋር ስንጀምር ከታች እንደምታዩት add marker ትባላለች። So የምንሰራውን ቪዲዮ mark ለማድረግና ምልክት ለማድረግ ይጠቅመናል። ይህ ማለት ቪዲዮአችን ለምሳሌ እዚህ ድረስ እንዲሆንልን ከፈለግን በኋላ እዚች ድረስ ብቻ እችን ቦታ ምልክት ማድረግ ስንፈልግ እችኛዋን click ስናደርግ ይሄችን ቦታ ምልክት ያደርግልናል። So እኛ አልፈነው እንኳን ብንሄድ እቺ ቦታ ምልክት ስለተደረገች ቦታዋ አትጠፋንም ማለት ነው። So ይሄ የሚጠቅመን ቦታውን ምልክት ለማድረግ፣ ለበኋላ ያችን ቦታ ለማወቅ፣ ስንሰራ ያችን ቦታ በኋላ ላይ እንዳትጠፋብን ለማወቅ ወይም ለማስታወስ ይጠቅመናል ማለት ነው። So እችኛዋ add marker በመባል ትታወቃለች። So በ shortcut መጠቀም ከፈለግን M የሚለውን ስነካ ያችን ቦታ የምንፈልጋትን ቦታ mark ያደርግልናል ማለት ነው። Shortcut keyboard ኣችን ላይ M ን ብቻ ስንነካ mark ያደረግልናል ማለት ነው። እንግዲህ ከ mark ቀጥሎ ደግሞ mark in የምትባል አለች። So እቺ ምንድን ነው የምትጠቅመን? ቪዲዮአችንን select ማድረግ ስንፈልግ፣ የምንፈልገውን ቦታ select ማድረግ ስንፈልግ mark in ን select ስናደርግ ከቆምንበት ቦታ ወደ ተቃራኒ ቦታ ያለውን በሙሉ select ያደርግልናል ማለት ነው። ይህንን mark in ን ስንነካ ማለት ነው። በተመሳሳይ ሁኔታ ደግሞ ይህንን select ካደረግን በኋላ የምንፈልገውን ቦታ መርጠን okay እዚች ምልክት የተደረገችዋ ቦታ ነው ብቻ ነው የምፈልገው ብለን select ስናደርግ፣ mark out ን select ስናደርግ so ሙሉ select የተደረገውን out አድርጎ ያቺን specific ቦታዋን ብቻ select ያደርግልናል ማለት ነው። እንግዲህ ይህ select የተደረገው ቦታ እቺን ቦታ ብቻ ነው የምፈልገው ብለን select ያደረግናት እቺን part ብቻ select አድርጎ ያስቀምጥልናል ማለት ነው። So move out move ማድረግ ብንፈልግ ይህንን ቪዲዮ select የተደረገችዋን ብቻ ነው ልናንቀሳቅስ ወይም ወደ timeline ኣችን ልንወስድ የምንችለው ማለት ነው። ስለዚህ ቀጣይ የሆነውን tool ስንመለከት ደግሞ የምናንቀሳቅሰውን ወደ ቦታው ለመመለስ ያገለግለናል። ለምሳሌ እቺ select ያደረግናትን ቦታ እዚህ ድረስ ነው ብለን select ያደረግነውን ቦታ ወደ መጀመሪያው go to in ወደ መጀመሪያው ለመመለስ ስንፈልግ እቺን click ስናደርግ ወደ ቦታዋ ትመለሳለች። So select ያደረግናትን ቦታ ራሷኑ ለማንቀሳቀስ እዛው ጋር select ወደ ተደረጉት ቦታዎች ለማንቀሳቀስ ስንፈልግ go to in የሚለውን ወይም እችኛዋን sign ስንነካ ወደዚህ ይመልስልናል። Go to out የሚለውን ደግሞ ስንነካ ወደ መነበረበት ይመልስልናል ማለት ነው። ይህም የሆነው select ያደረግነው ፋይል ያቺ select ያደረግነው የቪዲዮአችን ዋነኛዋን part መሀለኛ ያለን part እሷን ለማንቀሳቀስ ስንፈልግ ይህንን እንጠቀማለን ማለት ነው። ቀጣይ የምናየው step back one frame፣ step back ወይም ደግሞ ወደ ኋላ መመለስና ወደፊት መመለስ የምንፈልግ ከሆነ እችኛዋን sign ቀስ እያልን frame by frame አንድ ባንድ፣ frame by frame አንድ ባንድ ያንቀሳቅስልናል ማለት ነው። አንድ click በነካን ቁጥር አንድ frame ወደ ኋላ ይመለስልናል። አንድ click በነካን ቁጥር ደግሞ አንድ frame ወደፊት ይሄድልናል ማለት ነው። So እነኚህ tool ኦች እያንዳንዳቸው እንደ አስፈላጊነቱ መጠቀም እንችላለን ማለት ነው። እንግዲህ እዚህ ጋር የምንመለከታቸው ደግሞ እዚህ source ላይ ካስገባነው ፋይል ውስጥ መርጠን select አድርገን እችኛዋን part ብቻ move ማድረግ የምፈልገው ብለን ከመረጥን በኋላ በምንፈልገው መልኩ ወደ timeline ኣችን ማስገባት እንችላለን። ከነዛ ውስጥ መካከል አንደኛው drag and drop ማድረግ እንችላለን። በ mouse ኣችን click አድርገን ማንቀሳቀስ እንችላለን። ሌላኛው ደግሞ እዚች ጋር ባለችው insert በምትለዋ click ስናደርግ select ያደረግነውን ፋይል ቀጥታ ወደ timeline ኣችን እንደምታዩት ያስገባልናል ማለት ነው። So ይሄኛው symbol select ያደረግነውን ቪዲዮ ወደ timeline ኣችን move ለማድረግ ይጠቅመናል ማለት ነው። ሌላኛው sign ደግሞ ይህንኑ select ያደረግነውን ቪዲዮ ድጋሜ timeline ኣችን ላይ ለመድገም ይጠቅመናል። ራሱኑ ቪዲዮ duplicate ለማድረግ ይጠቅመናል ማለት ነው። የመጨረሻው የካሜራ ምልክት ያላት ከዚህ ከምንፈልገው ቪዲዮ ውስጥ ፎቶውን capture ማድረግ ከፈለግን ወይም ፎቶ በምስል ብቻ አንድ frame ሟን በፎቶ መልክ save ለማድረግ ወደ ኮምፒውተራችን ከፈለግን እሷኑ click እናደርጋለን። Click ስናደርግ format ኡ በ JPG ይመጣልናል። ይህም ማለት የፎቶ format ነው። ስለዚህ አንዷን frame በፎቶ format ኮምፒውተራችን ላይ save ማድረግ እንችላለን። እዚህ ጋር browse ኡን መርጠን የምንፈልገው ቦታ ላይ folder ኣችን ላይ select ካደረግን በኋላ okay ስንለው ይህችን part ብቻ አንዷን frame በፎቶ መልክ ያስቀምጥልናል። ምንድን ነው የሚጠቅመን ይህን ካላችሁኝ፣ ይህን ቪዲዮ edit አድርገን ጨርሰን ወይ ለዩቲዩብ ወይ ለቲክቶክ የምንፈልገው ከሆነ ከዛ ቪዲዮ ላይ ዩቲዩብ thumbnail መስራት ከፈለግን ከዛች የምንፈልጋት moment ላይ pause አድርገን ፎቶውን select አድርገን save ካደረግን በኋላ በኋላ ላይ ለዩቲዩብ thumbnail ኣችን ምስሉን መጠቀም ያስችለናል ማለት ነው። ስለዚህ እያንዳንዳቸው የየራሳቸው ጠቀሜታ አላቸው። እያንዳንዳቸው የየራሳቸው በየሰዓቱ የምንሰራቸው ስራ አላቸው ማለት ነው። በቀጣይ ከላይ ያሉት የምናያቸው የቪዲዮ ምስልና የ audio wave አለ። So እነዚህ የራሳቸውን ጠቀሜታ አላቸው። ምንድነው እሱ? እቺ select ያደረግናት ወይም ይሄንን ቪዲዮ ወደ timeline ኣችን ስንወስድ አውዲዮን ብቻ ነው ወይስ ቪዲዮን ብቻ ነው መውሰድ የምትፈልጉት ብለው የሚያመርጠን ቦታ ነው። እንግዲህ የቪዲዮ ምስልና የአውዲዮ ምስል ሁለቷም የየራሷ ጠቀሜታ አላት። ይህንን ቪዲዮ አውዲዮን ብቻ ይዤ ብሄድ አውዲዮን ብቻ ነው select አድርጌ የምወስደው፣ ምስሉን አልወሰድኩትም ማለት ነው። ይቺን select ያደረግኳትን ቪዲዮ የእሷን አውዲዮ ብቻ ወይም ድምጿን ብቻ ነው ለይቼ timeline ላይ ያስቀመጥኩት ማለት ነው። እንደምታዩት ደግሞ የቪዲዮ ምልክቱን ይዤ select አድርጌ drop ባረገው የሚያስቀምጥልኝ የምስሉን ብቻ ነው እንጂ አውዲዮን አያስቀምጥልኝም ማለት ነው። So ታዲያ እንዴት ነው ምስሉንም አውዲዮንም አንድ ላይ select አድርገን timeline ኣችን ላይ ማስቀመጥ የምንችለው ካላችሁ፣ ይሄ ራሱን source ኣችን click አድርገን ልክ የእጅ ምልክት ሲመጣ የእጅ ምልክቱ ያዝ ታደርጋለች። So click ኡን ሳንለቅ timeline ኣችን ላይ drop ስናደርገው አውዲዮንም ቪዲዮንም ያስቀምጥልናል ማለት ነው። So በዚህ መንገድ የምናስቀምጠው እንደዚህ ነው ማለት ነው። በጣም ቀላልና በጣም simple በሆነ መንገድ እንደዚህ ነው የምንሰራው። ስለዚህ ይህንን ያስቀመጥነውን እናጥፋና አሁን ምን እናደርጋለን? እቺን select ያደረግናትን ቦታ፣ እቺን የምንፈልጋትን ቦታ እዚህ ድረስ select እናደርጋታለን። So ቅድም select እንዳደረግነው። So drag አድርገን ይህንን እናስቀምጣለን ማለት ዋነኛው ቦታ እዚህ ጋር ነው። ልክ drag አድርገን timeline ኣችን ላይ ስናስቀምጥ እነኚህ ሁለት ጥያቄዎች ያመጣልናል ማለት ነው። ይህ ምንድነው? Change sequence setting እና keep existing setting የሚል አለ። ምንድነው ይሄኛው? Keep existing setting የምንለው ከሆነ ቅድም መጀመሪያ ላይ የመረጥነውን sequence በዛው sequence እቀጥላለሁ ብለን ስንስማማ keep existing setting የሚለውን ያመጣልናል፣ ወይም እኛ ያንን click ማድረግ እንችላለን። Change sequence setting ማለት የሚለውን ደግሞ click ስናደርግ ደግሞ መጀመሪያ የመረጥነውን sequence በኋላ ላይ ማስተካከል ወይም edit ማድረግ እፈልጋለሁ ስንለው change sequence setting የሚለውን እነካለን። So ለእኛ ተመራጭ የሆነው change sequence setting የሚለው ነው። ምክንያቱም በኋላ ኤክስፖርት ስናደርግ sequence ኣችንን መርጠን እኛ በምንፈልገው format export ማድረግ ስላለብን ወይም ስለሚሻል፣ እሱ አማራጭ ስለሚሻል change sequence setting ማለታችን ወሳኝና ወሳኝ ነው ማለት ነው። So ለዚህኛው change sequence setting የሚለውን እንመርጣለን።
እንደምታዩት ነው። ቪዲዮአችን በተገቢ ሁኔታ አስገብተናል ማለት ነው። አሁን ምን ማለት ነው? Edit ለመደረግ ቪዲዮ ዝግጁ ሆኗል፣ በበቂ ሁኔታ ማለት ነው። በበቂ ሁኔታ edit ለመደረግ ዝግጁ ሆኗል ማለት ነው። Program source ኣችን ላይ ደግሞ፣ ፕሮግራም ቦታችን ላይ ደግሞ የምናገኘው tool ኦች ተመሳሳይ ናቸው። ቅድም ከነገርኳችሁ ጋር ሁለቱም ተመሳሳይ ናቸው ማለት ነው። እዚህ ጋር የምታዩት sequence count በመባል ይታወቃሉ። ይሄ tracking output፣ mute፣ locked በመባል የሚታወቅ ሲሆን ቪዲዮአችን እንዲታይ ወይም invisible ወይም visible እንዲሆን ከፈለግን click እናረጋታለን። Track output ቷን click ወይም የአይን ምልክቷን click ስናደርግ ቪዲዮአችን invisible ይሆናል ማለት ነው። ወይም አይታይም፣ ጨለማ ነው የሚሆነው ማለት ነው። ደግመን click ስናደርግ ደግሞ ይታይልናል። ይሄ ለምንድን ነው የሚጠቅመን? አንዳንዴ color በምንሰራበት ወቅት effect ኦችን፣ ቪዲዮ effect በኋላ ላይ በደንብ በሰፊው ስለምናየው effect ኦችን ምናምን ካስገባን በኋላ አንዳንዴ check ለማድረግ invisible እናደርገዋለን ወይም ደግሞ ያንን ያስገባናቸው ነገር እንዳይታይ ማድረግ እንችላለን ማለት ነው። Check ለማድረግ ወይም እንዳይታይም ከፈለግን invisible ማድረግ እንችላለን ማለት ነው። So ለዛም ይጠቅመናል። ከታች ያለው ደግሞ mute ነው። Mute ማለት ከቃሉም እንደምትረዱት ድምጽ ላይ ነው። So ድምፁ እንዳይሰማ ከፈለግን አውዲዮአችን ላይ የ M ምልክት click ስናደርግ ይሄ ድምጽ አይሰማም ማለት ነው። እንደምታዩት ምስሉ ብቻ ነው የሚታየው እና የአፍ እንቅስቃሴ ምስሉ ብቻ ነው የሚታየው። ይህ ማለት audio ውን mute አድርገነዋል ማለት ነው። ቀጣይ ደግሞ locked ወይም lock የቁልፍ ምልክቷን በምንጫንበት ጊዜ እንግዲህ locked ያደረግነው V1 እና A1 የሚል አለ። So እኛ locked ያደረግነው የትኛውን ነው? A1 ነው። A1 ማለት አውዲዮ ማለት ነው። የአውዲዮ የመጀመሪያው layer፣ የመጀመሪያዋ መስመር A1 ትባላለች። Then ከታችኛም ሌላ አውዲዮ ብናስገባ A2፣ A3 እያለ ወደ ታች ይቀጥላል ማለት ነው። ከላይም ቪዲዮ ቦታው ላይ ሌላ የቪዲዮ ብናስገባ፣ ሌላ ተጨማሪ ቪዲዮ ስናስገባ V1፣ V2፣ V3 እያለ ወደ ላይ ይቀጥላል ማለት ነው። So locked ያደረግነው የ audio one ን ነው ማለት ነው። So ይሄ የ audio one ን locked ካደረግነው ምንም አይንቀሳቀስም ማለት ነው። ወዴትም ተጭነን ወዴትም ቦታ ማንቀሳቀስ አንችልም። ያ ማለት audio locked ወይም ተቆልፏል ማለት ነው። አይንቀሳቀስም፣ locked ሆኗል ማለት ነው። ስለዚህ እነኚህ አሁን የነገርኳችሁ እንዳለ የየራሳቸው ጠቀሜታ አላቸው ማለት ነው። ሌላው ከጎን የምናያቸው tool ኦች፣ እነኚህ tool ኦች የየራሳቸው እነኚህም በቦታቸው ሲገቡ የየራሳቸው ጥቅም ያላቸው፣ እያንዳንዶቹ tool ኦች በቦታቸው ጥቅም ያላቸው tool ኦች ናቸው። እንደምናየው የመጀመሪያው ከላይ ያለው selection tool ወይም select የምናደርግበት፣ እያንዳንዱ የምንሰራውን ስራ በዚች tool ነው እየተንቀሳቀስን ልንሰራ የምንችለው። So select የምናደርግበት ወይም የምንሰራ ስራዎቻችን የምንሰራው በዚህ tool ስለሆነ select የምናደርግበት selection tool በመባል ይታወቃል ማለት ነው። ይሄኛው ሁለተኛ ላይ ያለው track select forward tool በመባል ይታወቃል። ይህንን የሚጠቅመን ቪዲዮአችንን ልክ ቪዲዮአችንን ማንቀሳቀስ ስንፈልግ አውዲዮንም ቪዲዮንም በአጠቃላይ ሁሉንም layer ኣችን ላይ እነኚህ ቪዲዮአችን የተደረደሩ መስመሮች ላይ እንዳለ ማንቀሳቀስ ስንፈልግ በዚች tool በአንድ ጊዜ ወደምንፈልገው ቦታ ማንቀሳቀስ እንችላለን ማለት ነው። በአንድ ጊዜ ማንቀሳቀስ እንችላለን ማለት ነው። በ selection tool ማንቀሳቀስ አንችልም። ለምሳሌ በ selection tool አንደኛውን አውዲዮን ብቻ ከሆነ አውዲዮን ብቻ ነው ማንቀሳቀስ የምንችለው። ቪዲዮን ከሆነ ቪዲዮን ብቻ ማንቀሳቀስ የምንችለው። So እችኛዋ ግን ምን ትጠቅመናለች? Track select forward ማለት እንዳለ ቪዲዮአችን ማንቀሳቀስ የምንችለው በዚህኛው ነው ማለት ነው። አውዲዮንም ቪዲዮንም አንድ ጊዜ እንድናንቀሳቅስ ያግዘናል ማለት ነው። ሶስተኛው ቪዲዮአችን መቁረጥ ስንፈልግ በዚችኛዋ ከመጨረሻው መቁረጥ እንደዚህ ስንፈልግ ወይም ደግሞ ማስረዘም ስንፈልግ በዚችኛዋ tool ወይም ደግሞ ripple edit tool በመባል ትታወቃለች። በ shortcut B በመባል ትታወቃለች። So በዚችኛዋ መቁረጥ እንችላለን ወይም ደግሞ ማስረዘም ቪዲዮአችን እንችላለን። አሁን ይህንን ይዤ ወደፊት ባስረዝመው ቀጣይ select አድርጌ ያላመጣሁትን፣ ከ source ኤ ላይ select አድርጌ ያላመጣሁትን ቪዲዮ እዚሁ timeline ኤ ላይ ማምጣት እችላለሁ ማለት ነው። ይህ ማለት ግዴታ select ማድረግ ሄጄ select ማድረግ አይጠበቅብኝም። ቀጣይ ያለውን ቪዲዮ እዚሁ ጋር መቀጠል እችላለሁ ወይም ማምጣት እችላለሁ ማለት ነው። ሶስተኛው razor tool ወይም ደግሞ ምላጭ ነች። እንደምታይ የምላጭ ምልክት ነው ያለች። So ምላጭ ምን ለማድረግ ይጠቅመናል? ለመቁረጥ ነው የሚጠቅመን። So shortcut ላይ C ብለን ብንነካው በ shortcut ማግኘት እንችላለን ማለት ነው። So እንደ ስሙ ለመቁረጥ ነው የሚያገለግለን። የምንፈልገው ወይም ደግሞ መቁረጥ የምንፈልገው ቦታ ላይ click ስናደርግ ያቺን ቦታ ይቆርጣትና ሁለት ይሆንልናል። ቅድም አንድ ወጥ የነበረው ቪዲዮ ሁለት ይሆንልናል ማለት ነው። እንደምታዩት ሁለት ቪዲዮ ሆነ ስለቆረጥነው ማለት ነው። So ቀጣይ የምናየው ደግሞ slip tool። Slip tool እቺ የምጠቅመን የምናየው ቪዲዮ ላይ፣ ለምሳሌ ፕሮግራማችን ላይ አሁን እያንቀሳቀስን የምናየው ቪዲዮ ላይ ሁለቱንም በአንዴ ማየት ስንፈልግ፣ በአንድ ጊዜ ሁለቱንም ማየት ስንፈልግ እቺን tool እንጠቀማለን። Click አድርገን የምንፈልገው ቦታ ላይ ወደ ግራና ወደ ቀኝ ስናደርግ በአንድ ጊዜ ሁለቱንም ቪዲዮ በአንድ ጊዜ የተንቀሳቀሰ ማየት እንችላለን። ቀጣይ ያለውን ቪዲዮንም back forward ያለውን የበፊቱን ቪዲዮን ከኋላም ያለውን ቪዲዮ ሁለቱንም በአንድ ጊዜ እያጫወተልን ማየት እንችላለን ማለት ነው። So እቺ tool የምጠቅመን ለዚህ ነው። እችኛዋ pen tool በመባል ትታወቃለች። Pen tool select ለማድረግ ትጠቅመናለች። ምን select ለማድረግ አትሉኝም? እችኛዋ ቪዲዮአችን ላይ መስመር አለች፣ invisible መስመር አለች። So እቺ መስመር layer ኣችን ጠባብ ስለሆነ ከፍ አድርገን ነው መመልከት የምንችለው። So እቺኛዋ ላይ pen መስመር አለች። So እቺ መስመር እዚች መስመር ላይ እንደምንፈልገው pen tool ኣችን አሁን ይሄ መስመር ቀጥታ ቪዲዮአችን በደንብ እንዲታይ፣ opacity ው ከፍ ብሎ እንዲታይ 100% ነው። አሁን የዚህ ቪዲዮ opacity 100% ነው። So ይህ መስመር ከፍ ከፍ ባለ ቁጥር የመታየት እድሉ 100% ወይም ሙሉ ለሙሉ መታየት ይችላል ማለት ነው። So ይሄኛውን በ pen tool ኣችን select አድርገን የምንፈልገው እንዳይታይልን invisible እንዲሆንልን ቦታ ላይ select አድርገን እነኚህ select ያደረግናቸው ቦታ ላይ ዝቅ ስናረገው አንደኛውን ቦታ ይጨልማል ማለት ነው። So like ይህን tool የምንጠቀመው በራሳችን transition መጠቀም ስንፈልግ፣ like በተመሳሳይ ሁኔታም አውዲዮ ላይ መጠቀም እንችላለን። ልክ አውዲዮ ላይም audio transition እንዲያደርግልን ስንፈልግ በተመሳሳይ ሁኔታ በ pen tool ኣችን የምንፈልገውን area ላይ select select አድርገን audio transition መጠቀም እንችላለን ማለት ነው። So pen tool የራሱ የሆነ ጥቅም አለው ማለት ነው። So እቺ hand tool የምትባለው ደግሞ hand tool ያ የምንፈልገውን ቦታ ልክ እንደ ስሟ ቪዲዮአችንን ለማንቀሳቀስ ትጠቅመናለች ማለት ነው። የመጨረሻው type tool ወይም text ለመጻፍ የምንጠቀምበት የ text ምልክት ወይም T ምልክት ቪዲዮአችን ላይ text ለመጻፍ ይጠቅመናል። So ይቺን click አድርገን ፕሮግራማችን ላይ ቪዲዮአችን ላይ የፕሮግራም ቪዲዮአችን ላይ click ስናደርግ የ text ምልክት ይመጣልና so የምንፈልገውን text ማድረግ እንችላለን ማለት ነው። እንግዲህ እያንዳንዱ tool ኦች የየራሳቸው ስራ አላቸው ማለት ነው። እያንዳንዱ tool ኦች በየራሳቸው ስራቸው ላይ መግባትና መስራት ይችላሉ ማለት ነው። እንግዲህ አሁን professional የሆኑ ስራዎችን ለመስራት በትንሹም ቢሆን በቂ የሆነ እውቀት ይዛችኋል ብዬ አስባለሁ። ምክንያቱም ለመስሪያ የሚሆኑ tool ኦችን አውቀናል። እያንዳንዱ የምንሰራበትን material ወይም የምንሰራባቸውን tool ኦች በበቂ ሁኔታ አውቀናል ማለት ይቻላል። So አሁን ምንድን ነው፣ እንዴት ነው ቪዲዮ edit አድርገን like professional በሆነ መልኩ የምንሰራው የሚለውን አብረን የምናየው ይሆናል በቀጣይ።
ትምህርቱን እንደወደዳችሁ ተስፋ አደርጋለሁ። የቀጣይ part ኡን class እዚህ YouTube channel ላይ ታገኙታላችሁ። ይህን YouTube channel subscribe ካላረጋችሁ subscribe እያረጋችሁ ቀጣይ ቪዲዮ እንዲደርሳችሁ ደግሞ የደውል ምልክቷን መጫናችሁን እንዳትረሱ። Description box ላይ የቴሌግራም ቻናላችንን፣ የቲክቶክ ቻናላችንን እዛው ጋር ማግኘት ትችላላችሁ። የቴሌግራም ቻናላችንን join ማድረጋችሁ እንዳትረሱ፣ ምክንያቱም ቀጣይ የሚለቀቁ ቪዲዮችን እዛ ላይ notify እናደርጋችኋለን።